Hi guys, እንዴት ናችሁ? ሰላም ናችሁ ወይ? Actually እቺን ቪዲዮ record ማድረግ ፈልጋለሁ። የፈለግኩትኝም ሰበብ I mean actually አማራ አክቲቪስቶች ነን ለምትሉ including ታማኝ በየነ very short የሆነ message አለኝ። Very short የሆነ፣ በቀደም ያው እንግዲህ አንዴ አማራ ይታጠቅ፣ አንዴ ኦርቶዶክስ ይታጠቅ የሚሉ እንትኖች አሉ። እዛ ላይም ምንም ነገር አላልክም። ያው እንግዲህ እንደ አንድ አማራ አክቲቪስት ቆጥረሃለሁ ታማኝ በየነ፣ እንደዛውም ዮኒ ማኛ፣ ሞጣ ቆራሌው፣ ሞጣ፣ እንደና ሀራ፣ ብዙዋችሁ እኛ አብይ አህመድን የተቃወምነው የኦሮሞ ልጆች፣ ያው እኔም ነዚር እባላለሁ by the way፣ ለምታቁኝም ለማታቁኝም የኦሮሞ ተወላጅ ኦሮሞ ነኝ። I'm an activist. Actually, I'm an active on social media. I'm human rights activist. እኩልነት በሚል ኢትዮጵያ ላይ እቺ ሙሉ ብሔር ብሔረሰብን የምትወክል ባንዲራ፣ የድሮ የአህዳውያን ኢትዮጵያ ሳትሆን፣ እነ ታማኝ በየነ የሚፈልጉ የአህዳውያን ኢትዮጵያ ሳትሆን ብሔር ብሔረሰቦቹን የምትወክል፣ ሙሉ 84ቱን ብሔር ብሔረሰቦቹን፣ ክርስቲያን ሙስሊሙን፣ ዋቄፈታን፣ Jewish ኡን ሁሉንም የምታጠቃልል ኢትዮጵያ ነው የምንፈልገው ብለን ነው የተነሳ ነው። The other thing እንደ ኦሮሞ እየተገደልን ኦሮሞ በመሆናችን ታስረን እንደምንገደል ኢትዮጵያ ሆነን ለመታገል ትንሽ ይከብዳል። Just to make it clear, I mean ብዙ እነ ዮኒ ማኛ የአማራ አክቲቪስቶች ዩቱባቸው ሲሰራ ኦሮሞን ሲሳደቡ ብዙ ተመልካቾች ያገኛሉ። እንደነ ዮኒ ማኛ ነው እንግዲህ በአማራ ሜዲያ እየተጠሩ፣ ማን ነው ያ ሰውዬ እንደ ኮሜዲ የሚሰራ የሆነ፣ እኔ ኮሜዲውም እጅ እጅ ነው የሚለኝ፣ what's his name፣ እዛ ዲሲ የሚኖረው ተጠርቶ እንደነ ዮኒ ማኛ ነው እንግዲህ የተጋሩን ትግራይን ትግሬን እየተሳደበ፣ ኦሮሞን እየተሳደበ፣ ብሔር ብሔረሰቦቹን እያንቋሸሸ ተመልሶ በአማራ ሚዲያ ላይ ተጠርቶ interview የሚደረገው። እንዲህ አይነት ትግል ነው ያጋጠመን። እኔ ኢትዮጵያዊ ለመሆን አማራ መሆን የለብኝም። ኦሮሞ ሆኜ ኢትዮጵያዊ መሆን እችላለሁ። አይደል እንዲህ? ተጋሩ ሆኖ ኢትዮጵያዊ መሆን ይችል ነበር። ኦሮሞ ሆኖ ኢትዮጵያዊ፣ ሌሎቹም ስልጤም ነበር። ኢትዮጵያዊ ለመሆን አረንጓዴ፣ ቢጫ፣ ቀይ ባንዲራ ብቻ መያዝ፣ ይሄ ልሙጡን የአህዳውያን የነፍሰ ገዳይ ባንዲራ መያዝ የለብኝም። ኢትዮጵያ መሆን አንድ ነጠላ በአረንጓዴ ቢጫ የተሰፋች፣ አንድ ጥርስ አንድ አፍንጫ እንደሚባለው፣ አንድ ቋንቋ አንድ እምነት እንደሚባለው መሆን የለብኝም ነበር ኢትዮጵያ ለመሆን ማለት ነው። እንቅጭ እንቅጩን clear ኡን መናገር አለብን። ጉሙዝ እንደዛ በአንድ ሌሊት ሲጨፈጨፍ አንድ ቀን ታማኝ በየነ የአማራ አክቲቪስት ነኝ ባይ በኢትዮጵያ ጭምብል ስም በአረንጓዴ በባንዲራ ጭምብሎች ኢትዮጵያና ኢትዮጵያዊነት በሚሉ ጭምብላቸው ያቺ ኢትዮጵያ ናት። ዘረኛ ምን ምን የሚሉ ሰዎችን፣ እኔ ኦሮሞ ነኝ። Make it clear፣ ኦሮሞ ነኝ። I'm Oromo first። ኦሮምነቴ ተጨፍልቆ ኢትዮጵያ ልሆን አልችልም።
ኦሮሞ እኮ ነኝ እኔ። ኦሮምነቴ ተጨፍልቆ ኢትዮጵያ መጀመሪያ ኦሮሞ ነኝ። ከዛ በኋላ negotiate ተደርጎ ነው ምን አይነት ኢትዮጵያ ናት? የአህዳውያን ናት ወይስ የሙሉ ብሔር ብሔረሰቦቹን ምትወክል ኢትዮጵያ የሚል እንትን ነው። ምክንያቱም ኦሮሞ በተቀየመ ኢትዮጵያ ኦሮሞ ኢትዮጵያ ብትንትኗ እንደሚጠፋና እያየን ነው። Okay, so ይሄ ሙሉ ያው ኢትዮጵያ ለመሆን አማራ መሆን የለብኝም። ይሄ ነው ጀበናና ሶስት ቡና ሶስቴ መጠጣት ወይ ደግሞ አረንጓዴ፣ ቢጫ፣ ቀይ ኢትዮጵያና ኢትዮጵያዊነት ባንዲራ ከሰማይ ወረደ። ማርያም ምንድን ነው የሚሉት? የማርያም መቀነት ከሰማይ ወረደ። እንትኑ ይሄ rainbow ኢትዮጵያን ሰላም ሚላት እንትን ነው። እንዲህ አይነት የደብተራ ተረት ተረት እዛ ያን የምቀበል ሰው አይደለሁም ማለቴ ነው። ምክንያቱም ኢትዮጵያ ከሆነ ይሄ በተረት ተረት በውሸት ታሪክ መንቀሳቀስ ልጅ አይደለሁም። ሌሎች አክቲቪስቶች አማራ እንዲህ ሆነ፣ አማራ ተገደለ፣ ተጨፈጨፈ ብላችሁ እንደምትጮሁት ሙሉ ህዝብ ብሔር ብሔረሰቦቹን እየጨፈጨፈ ነው አብይ አህመድ። ለአማራም አይጠቅምም። እዛ ምኒልክ ይሄ ድንጋዩን ስለተከለ፣ ኃይለስላሴን እንትኑ ስለተከለ ሊሸውድ ሞክሯል። It is what it is ሞክሯል፣ ግን አልተሳካለትም። ለምንድን ነው አብይ ይሄንን ባንዲራ ልሙጥ የማያደርግልን ብሎ ሲናደዱ እንደዛ የመሰላቸው ሰዎች አለ። ይሄንን ኮከቡን አውጥቶ ይሄ ልሙጡን የሚያደርግላቸው እንደዛ ብሎ ሸውዷቸው ነበር። ያም የሚሆንም አይደለም። That's dream ማለት ነው። ታማኝ በየነ ለሁሉም እንደምትጮህ፣ ለአማራ እንደምትጮህ ለሁሉም መጮህ አለብህ። ቅማንት አጋው ሲጨፈጨፍ ከነ ከብቶቻቸው ከነምናቸው ሲቃጠል ነው ያየነው። እቤቱ ውስጥ ሲቃጠል ነው ያየነው። አንድ ቀን ይሄንን ቅማንት ሲቃጠል፣ አጋው ሲቃጠል ስትናገር ሰምተን አናቅም። እኛ ኢትዮጵያን ነፃ እናወጣለን፣ የተሻለች ኢትዮጵያ ነው የምንኖረው እስካልን ድረስ ሁሉንም በአንድ አይን ማየት ነው። ይሄንን የኢትዮጵያ ጭንብል ስም ይዘህ ስትመጣ ኦሮሙማ ከኢትዮጵያዊነት በላይ ነው ነው ምልህ። እንደዛውም ለአርቲስት ጌትሽ ማሞ ኦሮሙማ ከኢትዮጵያዊነት በላይ ነው ለእኔ፣ ለኦሮሞ ሕዝብ። ይሄ በአረንጓዴ፣ ቢጫ፣ ቀይ፣ በከበሮ፣ በትርኪ ምርኪ የሚሸወድ ሰው የለም ከአሁን በኋላ። መጀመሪያ ኦሮምነቴ ተከብሮ ነው ትግላችን ይቀጥላል። ሌሎቹ የ YouTube አክቲቪስቶች አሉ። YouTube ሲቋረጥ በዛው የሚጠፉ፣ YouTube ሲዘጋ በዛው የሚጠፉ፣ ሌላ ጊዜ የሚመጡ እንደነ ዮኒ ማኛ አሉ። የአማራ አክቲቪስት ነኝ ባዮች ኦሮሞና ሌሎች ብሔር ብሔረሰቦቹን ሲሳደቡ ብዙ views የሚያገኙ፣ ብዙ ገንዘብ ወይ ደግሞ I don't know ስንት እንደሚሰሩ፣ ያው የሚሰሩ YouTube ላይ እንዲህ አይነት እንትን ውስጥ ነው ያለፍነው ላለፉት ስንት አመታቶች ማለት ነው። ይሄ ሁላ record ሆኖ የተቀመጠ እንትን መሆኑን እንዳትረሱ ማለት ነው። ሌላው ሀጫሉን የገደለች ኢትዮጵያ የኦሮሞን አክቲቪስቶች ሳይንቲስቶቹን ግማሹን ገላ ግማሹን ከአባቴ ከአያቶቼ ዘመን ጀምሮ እንደዛ አይነት ኢትዮጵያ ትኖራለች የሚል እንትንም የለኝም። ይሄ በከበሮ ኢትዮጵያ ሀገሬ ኢትዮጵያ ሀገሬ የሚል ይሄ ከበሮና የቁምቡራ ቤት ይሄ የጠላ ቤት፣ የአረቄ ቤት ድንፋታ ኢትዮጵያ ልትኖር የምትችል አይመስለኝም። ይሄ ነው specially for my generation እንዲህ አይነት እንትኖች አሉ። አዲስ አበባ የኔ ናት፣ ርስቴ ናት የሚሉ፣ ያረጀ ድልድይ ሁላ ያረጀ ቤት ሁላ ርስቴ ነው የሚል እንትኖች አሉ። እንግዲህ ትግራይ ወልቃይትን የራሱ አርጓል። አንድ አዝማሪ አለ፣ ወልቃይት የእኛ ናት የተወለድንበት ምናምን የሚል ሲዘፍን ሲፎክር አይተናል። ማን ነው ስሙ? ግጠመኝ ነው፣ ግጠመው ግጠመኝ የሚል እንትን አለ። ፋኒትም ከሱ ጋር ትዘፍናለች። ግጠመው፣ በለው፣ ሂድ፣ ግደለው፣ ጨፍጭፈው ነው ዘፈናቸው ማለት ነው። ነገር ግን ትግራይ እዛች ምድር ላይ እዛች ሀገሩ መሬቱን አርጎ ተጋሩ ምርጫ ማካሄዶበታል። ወፍ የለም። ይሄን ነው እንደ እንትን። ይሄኛው actually አንድ አዝማሪ አለ፣ ስሙ መሀሪ ደገፋው ነው የሚባለው። ይሄ ግጠመኝ ግጠመው ምናምን ይላል ብዙ ጊዜ። እሺ ግጠመው፣ እኛ የተወለድበት ያስታጠቅናችሁ ሱሪ ይላል። ተመልከቱ።
ዘርሽ ባረ ጎንደር ህዝብሽ አንግሶኛል፣ በፍቅርሽ ሞኛል። እኔ አለማየሁ እናት አለም እድሜ ሰጥቶኝ አምላክ ባንቺ አለማየሁ፣ እኔ አለማየሁ እናት አለም በእሳት ተፈትኖ ጀግንነት አንድነቱን ለዓለም አስመስክሯል።
እንዲህ አይነት
የጎንደርን ሱሪ ሁሉም እየገዛ መታጠቅ ጀምሯል።
ይኸው የጎንደር ሱሪን ነው የምትታጠቁት ነው የሚለን። እዛ ወልቃይት ግን ለምንድን ነው የማታስመልሰው ነው ጥያቄው። እዛ ወልቃይት አጠገብ ላይ 900 ኪሎ ሜትር ከዛ መታ አዲስ አበባ ፊንፊኔ የኔ ናት ከምትል፣ clear፣ ፊንፊኔ የኔ ናት፣ ምን የኔ ናት፣ ሁሉም የኔ ናት ከምትል እዛው አጠገብ ላይ ያለችውን ወልቃይት መመለስ ነው። 900 ኪሎ ሜትር ምን አስኬደ ከዛ all the way down to ኦሮሚያ ላይ ማለቴ ነው። ያው እዛ መልሰው ማለቴ ነው። እና I don't know ታማኝ ለምን ዝም እንዳለ፣ ስለ ወልቃይትም ስታወራ አልሰማውም። This is friendly advice። እኔ I have no problem with anybody, but I have to tell you straight up። ይሄ ነው እንግዲህ ተመልከቱ።
ባህላችን አንድ ነው፣ ከብረት ጠንክሯል፣ በማንም አይሻርም። እንግዲህ አማራን የመጣ የሄደው ሲገለው አይኖርም። ሳር ቅጠሉ አበሻ ትንሹ ትልቁ ቢመረመር ደሙ ሲፈስ የሚታየው አረንጓዴ፣ ቢጫ፣ ቀይ ነው።
እንዲህ አትበለኝ። አረንጓዴ፣ ቢጫ፣ ቀይ አይፈስም ደሜ ነው። አይ እንዲህ አይነት ከበሮዎች፣ እንዲህ አይነት የአረቄ ቤት ከበሮዎች ድሮ maybe ሰርቶ ይሆናል። Thank you፣ አመሰግናቸዋለሁ። ከዚህ በላይ ብዙ ምለው ነገር የለም። ያው እየሰማናችሁ ነው። ሰላማዊ ሰልፍ ምናምን ብሎ ሲጽፍ የሆነ ነገር አይቼዋለሁ። ታማኝ ብናስብበት ይሄ አሁን ሙሉ ብሔር ብሔረሰቦቹን የሚወክል ነው። ይሄንን ልሙጥ የምትል ከሆነ አይሰራም ማለት ነው። ልሙጡም ቤት ውስጥ ማድረግ ትችላለህ። አሜሪካ ውስጥ ግን ህገ መንግስቱ ነው፣ constitution። እኔም ባንዲራ አለኝ፣ የአባ ገዳም አለኝ፣ everything አለኝ ማለት ነው። እና have a wonderful day, guys። አመሰግናለሁ ስላዳመጣችሁ። እቺን ለታማኝ በየነ ውሰዱልኝ። This is advice, very short advice። ሀጫሉን እንወደዋለን ወንድማችን። ያው እንግዲህ ሀጫሉን የገደለች ኢትዮጵያ